እንደተሰጣቸው ግን ልጅቷ ሞተች ብሎ አመጣው ከጓሮ ጥለዋት ተገኘ ተብሎ ሰልፍ በሚወጣበት ሰዓት ደግሞ ያለው ሁኔታ ያለ አግባብ ተኩስ ተተኩሶ ምን ብሎ የሰው ሕይወት እንዲጠፋ እንዲቆስል ተደርጓል። ይሄ ያለው የአካባቢ ሁኔታ የጋራ መሆን ሲገባው እንዲያው እንደተለየ ታይቶ ይህ ነገር መካሄዱ በጣም ነው ያሳዝኖኛል፣ አስለቅሶኛል።
እውነት በጣም ነው ያዘንኩት። የኔስ ቢሆን በቃ የኔስ ነገ ከነገ ወዲያ ተራችን ነው የምንጠብቀው። ሁሉም ወደኛም እየመጣ ነው። አሁን እኛ ምን ማድረግ እንዳለብን ይህን ነገር መቆም አለበት። በጣም ነው የምናወግዘው። እውነት በጣም ነው የተሰማኝ፣ በጣም ማለት ነው። የኔ ልጅስ ነገ ከነገ ወዲያ ትምህርት ቤት ልንልክም ተሳቀን ነው።
ትናንትና የተፈጸመው ሁኔታ በጣም በጣም አሳዛኝ፣ አስደንጋጭ፣ ለመኖር ዋስትና ራሱ የማያስፈልግ ስብዕናን የነካ አሰራር ድርጊት ነው። ምክንያቱም አንደኛ የ2 ዓመት ህፃን ልጅ ነፍስ ማታውቅ ከዚህ ነው ከዚህ ነው የማትል ህፃን ታግታ ሰንብታ በትናንትናው ዕለት አምጠው ጣሏት። በዚህ ሁኔታ ላይ አስደንጋጭ ብቻ ሳይሆን በዚሁ የተነሳ ወድቃ በመገኘቷ ህብረተሰቡ ተነስቶ ሆ ብሎ ለመንግስት ማሳሰቢያና ሰላማዊ ሰልፍ ደግሞ በሚገልጽበት ሰዓት ላይ ደግሞ እንደገና ደግሞ ሁለተኛ ድርጊት፣ ሌላ ሞት፣ ሌላ ጥፋት። ስለዚህ በጣም አስደንጋጭና በአሳዛኝ ነገር ነው እያየ ነው።
ይሄ ሁላ ሲሆን በመደንገጥ ይሞታሉ። በአሁኑ ኑሮ ውድነት ጊዜ ተሰቃይቶ ያለ እንደገና በዚህ መከራ ማየት ምን ማለት ሰቀቀን ነው። እንደ ልብ ከዘመድ አይገናኝም፣ ምን አይልም። በህድሳ ብታፈንሳ እንዲህ ብልሳ እየተባለ ለሰራተኛም አመች ያልሆነበት ዘመን ነው።
አሁን እኔ ክረምት language ላስገባው ፈለግኩ ልጄን፣ ግን አልቻልኩም። ስዕላውን ይሞክራል ግን ላስገባው አልቻልኩም። ምክንያት መንገድ ላይ ምን ያጋጥመዋል፣ እኔ ይዤ አልመላለስም ስራ ስለምውል ማለት ነው። እና ይሄ ነገር ሀገራችን ሰላም ካልሆነች፣ ይሄ ነገር ካልቆመ ልጆቻችንም እንዴት ነው የሚወጡት? እንዴት ነው ነገ የተሻለ ኑሮ የሚኖሩት? ከወዲሁ ካልተማሩ፣ የተሻለ ነገር ካላገኙ እና ይህ ነገር እንደው ሊታይ ይገባዋል፣ ሊቆምልን ይገባል።
ልጅ ትናንትና ከመሞቷ በፊት እኮ ልደት አካባቢ እናትና ልጅ ሞተዋል። በዚህ ሁኔታ ላይ እናትና ልጅ ሞተዋል። ያ ሁኔታ ሳይረሳና ሳይል ደግሞ በበነገታው ትናንትና ደግሞ እንደዚህ ተፈጸመ፣ ከዛም በፊትም እንደዚህ። ስለዚህ በዚህ ሁኔታ ላይ ሲጀመር መንግስት ስራውን መስራት አለበት። ሁሉም ይገፋፋል። ስለዚህ እኛ በወቅቱና በሰዓቱ ያለው መንግስት ግን አንድ እርምጃ መውሰድ አለበት። ኢብን ያዝኩኝ ይላል፣ በስብሰባም ላይም እያጠራሁ ነው ይላል። ከያዘ የያዘውን ሰው ይዞ ፍርድ ማድረግ አለበት፣ ማቅረብ አለበት።
ይሄ ነገር እንዲያው የሚቋጭበት ነገር መፈጸም አለበት። መንግስት ዝም ብሎ ማየት የለበትም። መንግስት ስለዚህ ተከታትሎ ፖለቲካ ብቻ አይደለም መሆን ያለበት፣ የሰውም ደህንነት መጠበቅ አለበት። የህዝብ ደህንነት ካልተጠበቀ ሰውም ኖርነ ማለት አይቻልም። ጠላት ማለት ናቸው። ለህዝብ ብቻ ሳይሆን ለመንግስትም ጠላት ነው። የመንግስትን ስም እኮ እያሰበሩ ነው። የመንግስትን ስም እኮ እያጎደፉ ናቸው። ስለዚህ እነዚህ ተከታትሎ እነዚህን እልባት እንዲሰጥበት መሆን አለበት።
እንደ ህብረተሰብ አንዱ ሆኖ ተደራጅቶ በቃ የትም የመጡ አይደሉም። እነዚህ ከኛው ጋር ያሉ ናቸው። ማጋለጥ አለበት። ስለዚህ መንግስት ቁርጥ አድርጎ አውቆ ይህን ነገር አስገንዝቦና በስብሰባ ብቻና በተለያየ ሁኔታ ድርጊት ሲፈጸም ብቻ ከማድረግ በፊት ህብረተሰቡ ሊጠብቀው ይገባል።
ማቲን ከሆነ
አይደለም። እሺ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? የአላህ ሰላም እዝነት ራህመት በእናንተ ላይ ይሆን። ውድ ቤተሰቦቼ አላህ ሀገራችንን ሰላም ያደርግልን። የዛሬው ቪዲዮ እንግዲህ በጣም ነው የሚያሳዝነው። እች ህፃን ልጅ ጎንደር ላይ ተገድላ ነው የተገኘችው። ታግታም ምንም አታውቅ ላይ ገና ህፃን ልጅ ምንም አታውቅም እኮ ወላሂ ላዚም በጣም ነው የሚያሳዝነው። ሀገራችን ላይ የሆነ ያለው ነገር ሰራህን ወላሂ በጣም ነው አንጀት የሚበላው። ገና ሩጥ አልጠገበች፣ ተጫውታ አልጠገበች፣ ምንም አታውቅም። ታገቱ በኋላ ብር ጠይቀው ከዛ በኋላ የፈለጉት ነገር ከደረሰላቸው በኋላ ልጃቸውን ገለው በር ላይ ነው ማለት ነው የጣሏት። እንደምታዩት ነው ወላሂ ላዚም በጣም ነው የምታሳዝነው። እንግዲህ የወለደ ሰው ምን ያክል ከባድ እንደሆነ የልጅ ፍቅር ያውቀዋል ማለት ነው። በጣም ነው የምታሳዝነው ወላሂ ለአዚም። በምን ወንጀሏ ነው ህጻናቶች በምን ወንጀላቸው ነው እንደዚህ ይህን ያክል ማለቴ እንደዚህ የሚያደርጉ ሰዎች ምን አይነት ሰዎች ናቸው? እህት የላቸውም፣ ልጅ የላቸውም፣ አይወልዱም፣ ወንድም የላቸውም፣ ቤተሰብ የላቸውም። እንደዚህ ያለችውን ህፃን እንዴት ለመግደል ህሊናቸው እንዴት ፈቀደላቸው? ወላሂ በጣም ነው የሚያሳዝነው። ወላሂ ላዚም አገራችን ላይ እኮ እኔ እንጃ ልጅ ወልዶ ማሳደግ እኮ በጣም ከባድ ነው። ትምህርት ቤት እንዴት ነው የሚሄዱት? በፊት በቃ ሁሉም ሰው ወጥቶ ሰርቶ ይገባል። ሰላም ነው፣ ምንም ነገር የለም። ትልቅ ሰውም ወጣ ተገደለ፣ መንገድ ቀረ። ህፃናትም ወጣ ተገደለ፣ ወጣትም ሄደ ታፈነ። ሀገራችን ወዴት እየሄደች እንደሆነ አላውቅም። አሁን እች ህፃን ልጅ ምኗ ነው እንደዚህ የሚደረገው? በአላህ እንደው አንድ ፍጡር የሆነ ሰው እዚችን እንዴት እንደዚህ ያሰቃያሉ? ካፈኗት በኋላ እንግዲህ ጎንደር ላይ ነው እንደዚህ መደረግ የያዘው፣ በየሀገሩ ላይ በየቦታው ነው። በባለፈው እንግዲህ በሄቨን ላይ አይታችኋል። ተደፍራ ሄቨን እንደሞተች የታፈነው ቁስም እንደገና እንዴት ተለቀቀ በሚዲያ ላይ አይታችኋል። እኛ ችግራችን አንድ ነገር የሆነ ነገር ወደ ሚዲያ ከወጣ በኋላ ለትንሽ ጊዜ ነው ሰው የሚጮህ ማለት ነው። ያንን ነገር ፍትህ እስከሚገኝ ድረስ የሚጠብቅ ሰው የለም። 8 ቀን ነው ሁሉም ሰራ፣ በቃ ፍትህ አለ ምን አለ በቃ አቆመ። ሌላ ደግሞ አጀንዳ ሲመጣ ሌላ ይይዛሉ። አንዱ ነገር ላይ አቋም ይዞ የሰው ልጅ ፍትህ እስከሚያገኝ፣ ፍትህ ከአላህ ነው፣ ከፈጣሪ ነው፣ ከሰው ልጅ አይደለም። ግን አንዳንድ ጊዜ መንግስት ቤተሰብ የለውም እንዴ ያስብላል። ስላልነኩ ስላልደረሱበት ነው እንዴ ያስብላል። አገር ሰላም ሲሆን፣ ህዝብ ሰላም ሲሆን ነው መንግስትም ሰላም የሚሆነው ማለት ነው። እንደዚህ እየተደረገ እርምጃ ካልተወሰደባቸው ነገ ነገ በስቲያም ሁላችንም ቤት እየመጣ ይቆረቁራል ማለት ነው። ዛሬ እዚህ ቤት የገባ ነገ ማንኛችን ቤት ይገባል። ምንም ዋስትና የለንም። እችሊ ከመሞቷ በፊት እናትና ልጅ ሞተው ነው የተገኙት ማለት ነው። እዛው ጎንደር ላይ አይታችሁ ከሆነ ማለት ነው። የዛ ቁስል ሳይለቅ ደግሞ እችኛይቱ ህፃን ተደገመች። ወላሂ ላዚም በጣም ነው የምታሳዝነው። ሩጣ ያልጠገበች ህፃን፣ ምንም የማታውቅ፣ ምንም ወንጀል የሌለባት ህፃን ልጅ፣ እኔ እንጃ ይህን ያክል ክፋቻ፣ ይህን ያክል ጭካኔ ኢትዮጵያዊ ላይ በጣም ነው የሚከብድ። በአሁኑ ሰዓት በጣም እየከበደ ነው። ከእለት እለት በቀን ነክቶ የምንሰማው ከባድ ነገር ነው ማለት ነው። ሀገራችን ላይ በጣም ሰላም አጥቷል። ውድ ቤተሰቦች፣ አላህ ሀገራችንን ሰላም ያደርግልን። እባካችሁ ህጻናትን፣ ትላልቅ ሰዎችን፣ ወንድም እህቶቻችን አትግደሉ። ወላሂ ላዚም ለምን ግን ለምን የሰው ልጅ ወጥቶ መግባት አገሩ ላይ ሰላም እንዴ? ስደት ላይ እኮ የሰው ላይ ስደት ሀገር ላይ ሰው ሀገር ላይ እኮ ሆኖ ሰላም ወጥቶ እየገባ ነው፣ መብቱ ተጠብቆ ሰው ሀገር ላይ ማለት ነው። እኛ ግን ሀገራችን ላይ ማንኛውም ሰው ወጥቶ መግባት አልቻለም። በቃ ትምህርት መማር አልቻሉም። ዘመድ ጋር ሂደው መጠየቅ አልቻሉም። ምንም ነገር አልተቻለም ሀገር ላይ። ግን ስደት ላይ ያለ ሰው ሰው ሀገር ላይ ቁጭ ብሎ በቃ መብት አለው፣ እንደፈለገ ሆኖ እንደፈለገ ወጥቶ ገብቶ እየኖረ ነው። ለምን ግን በሀገራችን ላይ ባደግንበት በሀገራችን እና አላሁ ሱብሃነሁ ወተዓላ በቃ ይበለን። በጣም ነው የሚያሳዝነው ወላሂ ለአዚም። አንዳንድ ጊዜ ስናስበው ልጆቻቸውን ጥለው ስደት የመጡ ሰዎች ምን ያህል እንቅልፍ እንደሚተኙ ያውቃል ሁሉም ህዝብ ማለት ነው። ነገ የኔ ልጅ ምን ትሆን፣ ትምህርት ስትማር ታግታ ይሆን፣ ምን ይሆን አላደለ ሁልጊዜ ጥያቄ ነው። እንኳን አይደለም ስደት ላይ ልጅ ጥሎ የመጣ እዛውም ሆኖ ልጆቻቸውን እያጡ ነው ማለት ነው። እና ነገ በራሳችን ቤት መግባት ስለማይቀር እንዲህ ያለ ነገር ቢበቃ ቢያቆም ባይ ነኝ ማለት ነው። ሁላችንም ፍትህን ብንል ምንም ነገር የሚሰማን ሰው የለም። የእኛን ፍትህ ማን ይሰማናል? ተደራሽነት የለውም። ሲጀመር የኛ ፍትህ ማለት ዝም ብሎ ነው ማለት ነው። የሚሰማን ሰው የለም። እንግዲህ እች ሙታ ተገላ ፍትህ እያሉ ፍርድ እንትን ይበል ፍትህ እያሉ ሲወጡ በጥይት ተመተው ሞተዋል። አሁን እኮ የሆነ ፍትህ እንኳን ለመጠየቅ ሰው በአደባባይ ተወጣ እየገደሉ ነው ማለት ነው። ስለዚህ ሲገደልም ሲሞትም ምንም ሲባል ፍትህ ሳይባል ታፍኖ እንዲቀመጥ ነው ማለት ነው መደረግ የያዘው። ለዚህ ለህፃን ልጅ እንግዲህ ጎንደር ላይ ሰላማዊ ሰልፍ አድርገው ፍትህ ጠይቀው ነበር። በዛን ሰዓት ብዙ ሰው ነው የተመታው። ገብቷቸዋል። እና በጣም ነው የሚያሳዝነው። የወለደ ሰው ከባድ ነው። የዚችን ህፃን ልጅ እንግዲህ ይህች ህፃን ልጅ ታግታ ባለምንም ወንጀሏ እንግዲህ ገለው እዛው ቤተሰቦቿ ዘንድ ጥለዋታል ማለት ነው። በጣም ነው የሚያሳዝነው። ወላሂ አንጀት ይበላል ማለት ነው። ሱብሃነላህ። አላህ ሱብሃነሁ ወተዓላ በቃ ይበለን ከእንደዛ ያለ ነገር፣ ሀገራችን ሰላም ያደርግልን። አላህ ፍቅርን መዋደድን ይስጠን ማለት ነው። እንደዚህ የሚያባላንን ነገር አላህ በቃ ይበለን። አረ ወላሂ ላዚም እንደው ህዝብ አለቀ ወላሂ። በዛም ሞት ነው፣ በዛም ተገደሉ፣ በዛም ታረዱ ነው፣ በዛም ታገቱ ነው። እና እንዲህ ወላሂ አላህ ሰላሙን ሁሉ ያውርድልን። የድሮ የድሮ ሰላም ናፈቀን። እንደ አንድ ሰው በድህነቱ ቤቱ የሚበላው የሚጠጣው ባጣበት ቤቱ እንደገና ደግሞ ሌላኛ ሀዘን ውጭ ወጥቶ መስራት አይችል። ሱብሃነላህ። አላህ ሱብሃነሁ ወተዓላ በቃ ይበለን። ውድ ቤተሰብ Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ሀባይብ like አድርጉ፣ share አድርጉ። ድምፅም ብንሆንም ወደ የትም ተደራሽነት የለውም። እኛ ከተሜነት የለንም። ግን ብቻ እኔ እንደ ሰው በጣም ስላሳዘነች ነው ቪዲዮ ልሰራ የወደድኩት ማለት ነው። ማለት ነገ በእኔ ቤትስ፣ ነገ በየቤታችንስ የሚለው በጣም ነው ሰው ላይ ሀገራችን ላይ የሆነ ያለው ነገር በቃ ሰው መሆን የሚያስጠላበት፣ ኢትዮጵያዊ መሆን የሚያስጠላበት ጊዜ ላይ ነው እና ያለን። አላሁ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን። ውድ ቤተሰቦቼ በጣም ነው የሚያሳዝነው። ወላሂ ለአዚም ከእንደዚህ ያለ አደጋ ከእንደዚህ ያለ ነገር አላህ ይጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።